ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? በመላ ዓለም የምትኖሩ ሙስሊም እህት ወንድሞች፣ እስልምናውን ለመጠበቅ ዲኑን ለማስፋፋት ብላችሁ በየገጠሩ መስጂድ ያሰራችሁ በሙሉ ይህን ቪዲዮ share ማድረግ መቻል አለባችሁ። እኔ የመጣልኝ መረጃ በገጠር የተሰሩ መስጂዶች አብዛኞቹ፣ ሁላቸውም ባይባልም አብዛኞቹ ሁለት ሰው አይሰግድባቸውም። ባዶ ሱቢ በተለይ አስር፣ መግሪብ፣ ዙሁሩን ጨምሮ ሰው አይሰግድባቸውም። ክፍት ለበጉም ለፍየሉም ለከብቱም ክፍት የሆኑበት ሁኔታና ቁጥጥር የማይደረግባቸው ናቸው። አብዛኛው ቦታ ወጣት፣ በተለይ ወጣቱ ላይ ነው መስራት የሚያስፈልገው። ወጣት አብዛኛው ቦታ ከተማ፣ ሳውዲ፣ ሌላም ሀገር እየሄደ እንዳለ ችግር በተፈጠረበት ሁኔታ እነዛ ሰዎች የሚታወቁ ሰዎች ደግሞ church በየቦታው የሰሩ speaker ወደ ውጭ አውጥተው እንዳለ አካባቢውን ውካታ በመፍጠር የተለያዩ አይነት ነገሮችን እየሰሩ ስለሚገኙ ስላሉ የሚታይም ነገር ስላለ መጅሊስ እነዚህን መስጂዶች የመቆጣጠር ስራ ቢሰራ፣ እንግዲህ ለሁሉም ሰራተኛ ይቅጠር ወይም ኢማም ይቅጠር ማለት ሳይሆን በየአካባቢው አንደኛ መስጂዶች የተሰሩ መስጂዶች በሙሉ በመጅሊስ መመዝገብ አለባቸው። በመጅሊስ ያልተመዘገበ ቁጥጥር የማይደረግበት መስጂድ መኖር የለበትም። ህጋዊ መስጂድ ሁሉም በመጅሊስ ስር ሆኖ በእያንዳንዱ አካባቢ ኮሚቴ ወይም ደግሞ መስጂዱን የሚቆጣጠሩ አካላት ቢደረጉ በከተማም ያለው በገጠርም በሁሉም ቦታ በዛ መልኩ መስራት ነው። በመቀጠል መስጂድ እናሰራ ብላችሁ ሪያል ዶላር አውጥታችሁ አፍሳችሁ ያሰራችሁ በሙሉ እህት ወንድሞች መስጂዳችሁን ተቆጣጠሩ። ደውሉ። ሰፈር በየአካባቢው መስጂድ እየተሰገደበት ነው ወይ? ከብት የሚያድርበት መስጂድ ያለበት ሁኔታ ነው ያለው ነው የተባልኩት እና በጣም የሚያሳዝን ነው። መስጂዶች ይጠበቁ። ዲኑ በህዝበ ሙስሊሙ ካልተጠበቀ በጣም ፍትና ላይ እንወድቃለን እና ይሄንን ማሳሰቢያ ለሁሉም share አድርጋችሁ አድርሱልኝ። ስልልሽ ነገር ዘኢትዮጵያ